ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 10 እስከ 17 ድረስ ያለውን ነው የምንመለከተው። ግን ከቁጥር 1 ጀምሮ ላንብበው፣ ሙሉ ሐሳቡን መያዝ እንድንችል እናነባለን። ደግሞ የእግዚአብሔር ቃል የተባረከ የእግዚአብሔር ቃል ነው። ለሚያነቡት ብፅዕና አለው፣ ለሚሰሙት ብፅዕና ስላለው በረዥሙ አነበዋለሁኝ ከቁጥር 1 ጀምሮ እስከ 17 ድረስ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። አንተ ግን ትምህርቴንና አካሄዴን አሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከተልህ። በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትን ስደት ታውቃለህ። ጌታም ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋትም እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ከማን እንደ ተማርከው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 አንተ ግን ብሎ ነው የሚጀምረው። ይሄ አንተ ግን የሚለው ቃል ቁጥር 14ም ላይ ተደግሞ ታገኙታላችሁ። አንተ ግን ብሎ እዛም ላይ ይደግመዋል። ይሄ አንተ ግን፣ አንተ ግን የሚለው ጠበቅ አድርጎ ሲናገረው ሁለት ነገሮችን ነው ከመጀመሪያው የሚያስረዳው ብዬ አስባለሁኝ። የመጀመሪያው ነገር እላይ ከቁጥር 1 እስከ 9 ድረስ ያለው ክፍል እሱን አስቦ አንተ ግን ብሎት ነው የሚናገረው። እላይ ከቁጥር 1 እስከ 9 ድረስ በመጨረሻው ዘመን እንዴት ያለ ክፉ ቀን እንደሚሆን፣ ያንንም ቀን ክፉ የሚያደርጉት ሰዎች እንደሆኑ፣ ምክንያቱም ሰዎች በዚያን ዘመን አንደኛ ራሳቸውን የሚወዱ፣ ሁለተኛ ገንዘብን የሚወዱ ወይም ደግሞ እግዚአብሔርን ከመውደድ ይልቅ ተድላን የሚወዱ እንደሚሆኑ ይናገራል። መውደድን ማፍቀርን በተሳሳተ ቦታ ላይ፣ ለጥፋት በሚሆን ቦታ ላይ እንደሚያስቀምጡት ይናገራል። ከዚህም የተነሳ ላይ የተዘረዘሩ 19 የሚሆኑ ችግሮች በሰዎች ሕይወት ይታያል። ከዚህ የተነሳ አስጨናቂ ዘመን ይሆናል ማለት ነው። እንደውም የአምልኮ መልክ ያላቸው ነገር ግን ኃይሉን የካዱት ናቸው። ሕይወታቸው የሚለወጥ እና የሚቀየር እግዚአብሔርን እየመሰለ የሚሄዱ አይደሉም። እነዚህ ሰዎች ማለት ልክ እንደ ብሎ ሙሴ እንደተቃወሙት ሁለት ሰዎች ናቸው። እነሱ ለጊዜው እንደሞከሩ በሙከራቸው ጥቂት እንደሄዱ ነገር ግን አንድ ቦታ ላይ የሰው ስራ እንደሚቆም እንደቆመ፣ የእግዚአብሔር ስራ ደግሞ እየበረታ እያሸነፈ እንደሚወጣ፣ የነዚያን ስራ ሁሉ አሸንፎ እንደወጣ እንደነሱ እነዚህም አይቀናላቸውም ብሎ በምሳሌ ሁሉ ያስረዳውና አንተ ግን ይለዋል። አንተ ግን እና ምን ማለቱ ነው? አንተ ግን ከነሱ ጋር መደመር የለብህም።
ከነሱ ጋር መሆን የለብህም። ከነሱ መመደብ የለብህም። አንተ ግን ተለይተህ ልትታወቅ የምትችልበት፣ ተለይተህ የምትመደብበት፣ የምትታሰብበት ነገር ይኑርህ። እንዲህ አይነቱ የመለየት ነገር፣ ርቆ የመታየት ነገር በእግዚአብሔር ቃል ለእግዚአብሔር ልጆች በብዙ መንገዱ ተጽፏል። እናንተ ብርሃን ናችሁ ሲል ከጨለማው ርቀን መሆኑ ነው። እንደዚህ ተለይተን የምንታወቅባቸውን ነገሮች የእግዚአብሔር ቃል ይናገራል። በፍጹም እንዳንመሳሰል የእግዚአብሔር ቃል ተለይተን የተለየ የእሱ ሕዝብ፣ የተለየ ወገን እንደሆንን በአጽንኦት ነው የሚናገረው። ሮሜ 12 ቁጥር 1 እና 2 ታስታውሳላችሁ። እንግዲህ ወንድሞች ሆይ፣ ሰውነታችሁን ሕያው መስዋዕት አድርጋችሁ እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ፣ ይህም ደግሞ ለአእምሮ የሚመች አገልግሎታችሁ ነው ብሎ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኘውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ብሎ ይናገራል። በጣም ግልጽ ነገር ነው። ተለይታችሁ እንድትታወቁ ብሎ የሚለን ነገር ነው እና በቃ አንተ ግን ብሎ ሲናገር እንደዚህ ነው እና በእውነት እያንዳንዳችን እንደሱ አይነት ነገር ነው። ታፔላ ተሰጥቶናል። አንተ ግን የሚል ማለት ነው እና ተለይተን እንድንታወቅ፣ ተለይተን እንድንቆም፣ ሳንመስል ሳንገጥም ከሌላው ጋራ ለብቻችን የብቻችን ከእግዚአብሔር ጋር የእግዚአብሔርን ነገር ሆነን እንድንገኝ የእግዚአብሔር ቃል ይጠይቀናል፣ ይፈልግብናል። አንተ ግን ይለዋል ጢሞቴዎስን። በሁለተኛው በኩል ግን አንተ ግን የሚልበት ምክንያት እነሱ ይሄን ይሄን ያደርጋሉ፣ አንተ ግን ብሎ በራሱ በኩል ማድረግ የሚገባውን ኃላፊነቱን ድርሻውን ሊነግረው ስለፈለገ አንተ ግን ብሎ ሁለት ነገር ይነግረዋል። አንተ ግን ብሎ ሁለት ነገር ይነግረዋል። እሱን እንደ መግቢያ ትንሽ ላንሳውና ወደ ዋናው መልእክቴ እገባለሁኝ። እና አንተ ግን ብሎ የሚነግረው ነገር የተማርከውና የተረዳኸው ነገር አለ። ቁጥር 14 ነው እስቲ፣ ቁጥር 14 እንደዚህ ይላል፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ይሄ አንተ ግን በተማርክበት ነገር በተረዳህበት ነገር ጸንተህ ኑር የሚለው ቃል የዚህ ዛሬ የምንመለከተው ከቁጥር 10 እስከ 17 ላለው ክፍል ዋናው ሐሳብ እዛ ላይ ነው ያለው እና ሁለት ነገር ነው የሚነግረው። አንደኛ ቀደም ብለህ የተማርከው ነገር፣ የተረዳኸው፣ የተቀበልከው፣ ያወቅከው ነገር አለ። እነዚህን ከላይ የጠቀሳቸው ዘጠኝ ነገሮች። ሁለተኛ በተረዳኸው ነገር፣ በተቀበልከው፣ ባመንከው ነገር ደግሞ መጽናት አለብህ ብሎ ነው የሚላቸው። ቁጥር 10ን እዩት፣ ይዘረዝረዋል። ምን ምን እንደተረዳ፣ ምን ምን እንዳመነ፣ ምን ምን እንደተቀበለ። አንተ ግን ትምህርቴን፣ የኔን ትምህርት፣ አካሄዴን፣ የኔን አካሄድና ኑሮ፣ አሳቤን፣ የኔን ዓላማ፣ የሕይወቴን ዓላማ፣ እምነቴን፣ ትዕግስቴን፣ የኔን ፍቅር፣ ፍቅር መለማመዴን፣ መጽናቴንም፣ በመከራ መጽናቴን፣ ስደቴን፣ መከራዬን የኔ ይለዋል። የኔ እነዚህን ተከተልክ ብሎ ነው የሚናገረው። እና ይሄ ተከተልክ የሚለው እግር በእግር ተከተልከኝ፣ ዱካዬን እየተከተልክ ሄድክ ለማለት ሳይሆን የሚለው አውቀሃል፣ በአእምሮ ተከትለኸኛል። ከኔ ጋር ናችሁ ስላችሁ አዎን እንደምትሉኝ ጢሞቴዎስን የሚለው እንደሱ አይነት ሀሳብ ነው ያለው። አንተ ግን ይሄንን በደንብ አውቀሃል፣ ተረድተሃል፣ ታውቃለህ፣ ታውቃለህ። እምነቴን ታውቃለህ፣ ትዕግስቴን ታውቃለህ፣ ፍቅሬን ታውቃለህ፣ መጽናቴን ታውቃለህ፣ ያሳየሁትን ትዕግስቴን ታውቃለህ፣ ትምህርቴንና አካሄዴን ታውቃለህ። የሚገርም ነገር ነው። ጳውሎስ በምሳሌ ነው ራሱን የሚያቀርብለት ለጢሞቴዎስ በጣም በነጻነት። ምንድን ነው የሚለው? ትምህርቴን፣ የማስተምረውን doctrine፣ ትምህርቴን፣ አካሄዴን፣ እንዴት እንደምመላለስ ኑሮዬን፣ አሳቤን፣ የህይወቴን ዓላማ፣ ዓላማዬ ምን እንደሆነ በደንብ ታውቃለህ። በቃ አገልግሎቱን በተመለከተ እኔ ጳውሎስ ትምህርቴን፣ አካሄዴን፣ ዓላማዬን አንተ ታውቃለህ፣ ተከታትለህ አውቀዋል። ደግሞ የግል ህይወቴን ደግሞ በተፈለገ ደግሞ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን በደንብ ተከታትለህ ታውቀዋለህ። ምን እንደሆነ በደንብ ውስጡን ትረዳዋለህ። ጢሞቴዎስ በቃ ለጢሞቴዎስ እንደ ምሳሌ ነው የሚያቀርብ። ይገርማችኋል፣ ጢሞቴዎስ ብዙ ምሳሌ ያሉት ሰው ነው። በጣም የተባረከ ሰው ነው። አንደኛ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 እንደሚናገረው ይሄ በአንተ ዘንድ ያለው ግብዝነት የሌለበት እምነት አስቀድሞ በማን ነበር ነው የሚለው? በእናትህ ነበር፣ ሌላስ በአያትህ ነበር ብሎ ነው የሚናገረው። ደግሞ አሁን ደግሞ ጳውሎስ የራሱን ደግሞ የኔንም ህይወት አይተኸዋል። ጢሞቴዎስ እንዴት ብዙ ምሳሌ ያሉት የሚያስቀና ነገር ነው። በምሳሌነት ደግሞ ራሱን ጢሞቴዎስንም እንዲያቀርብ ይነግረዋል። አንደኛ ጢሞቴዎስ ምዕራፍ 4 ላይ ታገኙታላችሁ። ማንም ታናሽነትን እንዳይነቅፍ፣ ማንም ታናሽነትን አይቶ ወደ ታች እንዳያደርግህ፣ በቃልና በኑሮ በእምነትም በእነዚህ ሁሉ ነገር ምሳሌ የሚሆን ራስህን አሳያቸው፣ ራስህን ምሳሌ አድርገህ አቅርብ ብሎ ይናገረዋል። እና ይሄ ክርስትና ምሳሌ የሚጠይቅ ህይወት ነው። ምሳሌ የሚጠይቅ ህይወት ነው። ምሳሌውን ካወጣነው ተራ ነገር ነው የሚሆነው፣ ባዶ ነገር ነው የሚሆነው። ኃይለኛ የሚያደርገው ነገር ምክንያት ክርስትና ከአንዱ ወደ ሌላው የሚተላለፍበት የሚጋባበት ምክንያት ሰዎች በመከራ በስደትም ቢሆን እንኳ ተቀብለውት ተጨምረው ደግሞ የሚቀጥሉበት የሚያደርጋቸው ነገር ምሳሌ ሲኖረው ነው። እንትኑ የእግዚአብሔሩ ህይወት፣ የእግዚአብሔሩ ክርስትና፣ እግዚአብሔር በመጽሐፍ ቅዱስ የገለጠው መንፈሳዊ ነገር ምሳሌ የሚጠይቅ ነገር ነው። ምሳሌነቱንና ትምህርቱን ካፋታናቸው አቅም አይኖረውም፣ ጉልበት አይኖረውም። የጊዜው ብቻ ነው የሚሆነው። እየቆየ ሲሄድ በማያምኑ ሰዎች ዘንድ መቀለጃ ነው የሚሆነው። አቅም የሚኖረው፣ ጉልበት የሚኖረው፣ የታፈረ የተከበረ የሚሆነው ምሳሌ ሲኖረው ብቻ ነው። ክርስትና ምሳሌ የሚጠይቅ ነገር ነው። በአንደኛ ጴጥሮስ ምዕራፍ 5 ላይ ሐዋርያው ጴጥሮስ ለሽማግሌዎች ሲጽፍ ሽማግሌዎችን ይነግራቸዋል። ምዕመናንን አማኞችን በተመለከተ ምሳሌ ሁኑላቸው እንጂ በኃይል አትግዟቸው ይላል። ምሳሌ ሁኑላቸው ነው ብሎ የሚናገረው። የምሳሌ ነገር ነው ያለው። ሞዴል የሚደረግ ነገር ነው ያለው። ጌታ ደቀ መዛሙርቱን ጠርቶ ብዙ ነገር አስተምሯቸዋል፣ ግን እያሳያቸው ነው። ምሳሌ የሆነ እያሳያቸው ነው የሄደው። እግር አጥቦ ይኸው እኔ ይሄን አድርጌያለሁ አይታችኋል ብሎ ነው ያላቸው። ጳውሎስ ለጢሞቴዎስ እንደሱ ነው። ከእኔ የሰማኸውን ያየኸውን ነገር አንተ ደግሞ ለሌሎች ሌሎችን ሊያስተምሩ ለሚችሉ ለታመኑ አደራ ስጥ ብሎ በምሳሌ ነው የሚያስተላልፈው። ክርስትና ምሳሌ ይጠይቃል። ጮክ ብላችሁ እንድገቡት እስቲ። ክርስትና ምሳሌ ይጠይቃል። ምሳሌ የሚያስፈልገው ነገር ነው። እግዚአብሔር በዚህ ይርዳን። አንዳችን ለሌላችን ምሳሌ ሆነን የሚታይ መልእክቶች ሆነን እንድንገኝ እግዚአብሔር ይርዳን። በቃ ትምህርቴን፣ ስደቴን፣ መከራዬን፣ ትዕግስቴን፣ እምነቴን፣ ፍቅሬን፣ መጽናቴን እነዚህን ሁሉ አይተሃል፣ አይተህ ተከትለሃል። እንደውም አንድ ቦታ ላይ በኢቆንዮንና በአንጾኪያ በልስጥራን የሆነብኝ የታገስኩትን ስደት አንተ ታውቃለህ፣ ጌታ ከሁሉ አዳነኝ። ይሄ ሐዋርያት ሥራ ምዕራፍ 13 እና 14 ላይ የሚገኝ ታሪክ ነው። እና ወደዛ አንሄድም ስለ ጊዜ ምክንያት። ጳውሎስ ወደዚያ ሄዶ አንጾኪያ ይደርሳል። እና እዛ አካባቢ በሚደርስበት ጊዜ የእግዚአብሔርን ቃል በደንብ ያስተምራሉ። ብዙ ሰዎች ጌታን ይቀበላሉ። ይሄ ፍሬ ታትሞ ደስ ብሏቸው ሳለ ግን የቀኑ አይሁዶች አንዳንድ በከተማ ውስጥ ያሉ የታወቁ ሴቶችንና ነጋዴዎችን አስነስተው ስደት አስነሱባቸው። በጣም ተቃወሟቸው። በመቃወማቸው እንዲለቁ ከተማውን ተደረገ። ወደ ደርቤን ወደሚባል ቦታ ይሄዳሉ። ደርቤን ሄዶ እዚያ እግዚአብሔር በጣም ትልቅ ነገር አደረገ። በልስጥራን ሽባው ሰውዬ ተፈወሰ። ታምራቶች በእጃቸው ተከናወነ። የእነዚህ የአንጾኪያ ሰዎች ቅድም ያሳደዷቸው ከሀገር ያስወጧቸው ተከትለው መጡ። አውጥተው በድንጋይ ደህና አድርገው ቀጥቅጠው ሞተ ብለው፣ የሞተ ለማስነሳት የታመመ ለመፈወስ ነው እንጂ ስጦታ የሚያስፈልገው ደብድቦ የገደሉትን ሰው መሞቱን ለማረጋገጥ ልዩ ስጦታ አያስፈልግም አይደል? እና በጣም እርግጠኞች ነበሩ። በድንጋይ ወግረው ሞተ ብለው ጥለውት ሄዱ። ደቀ መዛሙርቱ ከበውት ጳውሎስን እያዩት ምን እንደሚያደርጉት አጥተው እያዩት ቀና አለ ይላል። አነሱት፣ ይዘው ገባ። ትምህርቱን ቀጠለ። ሰው ተወግሮ ከዛ ደግሞ እንደገና ትምህርቱን ይቀጥላል። አስተምሮ ተቃውሞ ሲበረታበት ወጣ። ሄዶ ደቀ መዛሙርትን በየስፍራው ካጽናና በኋላ ተመልሶ ወደ ወገሩት ሰዎች ሰፈር መጣ ብሎ ይናገራል። ሐዋርያት ሥራ 14 ላይ ተገኝቷል። ተመልሶ ወደ ወገሩት ወደ ተወገረበት ቦታ መጣ ብሎ ይናገራል። በጣም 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 ጽኑ ሰው ነበር። መከራ እንደ ውሃ ነው የጠጣው። ጽኑ ሰው ነበር። እና እንደውም ሐዋርያት ሥራ ምዕራፍ 14 ላይ እናንተ አታነቡትም፣ እንደዚህ ይላል። በሃይማኖትም ጸንተው እንዲኖሩ እየመከረና ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆንዮን፣ ወደ አንጾኪያ ተመለሱ ብሎ ይናገራል። እኛ ወደ እግዚአብሔር መንግሥት መግባት ያለብን በብዙ መከራ ነው የሚል ነገር ነው ጳውሎስ የነበረው አስተሳሰብ። እና በጳውሎስ መረዳት ሁለት ነገር ጳውሎስ ያውቃል እዚህ ጋር እንዳነበብነው ማለት ነው። አንደኛ ኢየሱስ ክርስቶስን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ይሄ አንድ እይታው ነው። ጌታን ከመሰልክ ስደት የማይቀር ነገር ነው። እግዚአብሔር እግዚአብሔር ካልክ፣ ክርስቶስ ክርስቶስ ካልክ፣ ቃሉ ቃል ካልክ፣ ካመረርከው፣ ካጠበቅከው፣ እግዚአብሔርን እየመሰልክ የምትኖር ከሆነ ይህች ዓለም አንተን የምታስተናግድህ ዌልካም የምትልህ በስደት ነው። ይሄ አንድ እይታው ነው። ሁለተኛው ደግሞ የሚለው ምንድን ነው? ክፉዎች ሰዎችና አታላዮች፣ deceive የሚያደርጉ ክፉ ሰዎችና አታላዮች እያሳቱ እየሳቱ በክፋት እየባሱ ይሄዳሉ። እና የሚገርም ነገር እኮ ነው። እግዚአብሔርን የሚመስሉ ይሰደዳሉ። ይሄ ራሱ አንድ ችግር ነው። እንደገና ደግሞ ክፉዎችና አታላዮች ደግሞ እየባሱ ይሄዳሉ። የሚቀንስ ነገር አይደለም፣ እየጨመሩ ነው የሚሄዱት። ቦይ በጣም እኮ ያስጨንቃል። ግን ደስ የሚል ነገር አለው ጳውሎስ። እግዚአብሔርን እየመሰሉ የሚኖሩ ሁሉ፣ እንደዚህ ለመኖር የሚወዱ ሁሉ ይሰደዳሉ ይልና የራሱን መከራ ተናግሮ ጌታ ግን ከሁሉ አዳነኝ ይላል። ትሰደዳለህ፣ ግን ጌታ ከሁሉ ያድንሃል። መዝሙር 34 ላይ እንዳለው ማለት ነው እኮ አለም ይህ መከራ፣ ይህ ችግረኛ ጮኸ ከመከራ ሁሉ አዳነው ብሎ እንደሚናገር ማለት ነው። የጻድቃን መከራቸው ብዙ ነው፣ ጌታም ከሁሉ ያድናቸዋል ተብሎ እንደተጻፈ መሰደድ አለ። እግዚአብሔርን እየመሰሉ ለሚኖሩ፣ ክርስቶስን እየመሰሉ ለሚኖሩ፣ እግዚአብሔር እግዚአብሔር ብለው ተጣብቀው በመንገዱ መሄድ ለሚጨክኑ ሰዎች መከራ አለ። ይሄ ስፍራ መከራ ያለበት ስፍራ ነው፣ ግን ጌታ ከሁሉ ያድናቸዋል። የእግዚአብሔር ስም ብሩክ ይሁን። እና ጳውሎስ ከሁሉ አዳነኝ ብሎ ነው የሚናገረው። ምሳሌ ከተወገረበት ድንጋይ ቅጥቅጥ አድርገውት ሞተ ብለው ሲለቁት ጌታ እንደገና ተነስቶ ቆሞ እንደገና የሚሄድ ሰው አደረገው። እንደገና የሚመሰክር ሰው፣ እንደገና የሚዘምር ሰው፣ እንደገና የክርስቶስን የሚገልጥ ሰው፣ እንደገና እግዚአብሔር የሚጠቀምበት ሰው አደረገው። ከሁሉ አዳነው። እንደውም ሌላ ቦታ ላይ ታገኙታላችሁ። ከአውሬ ጋር ታገልኩኝ ብሎ ይናገራል። እንደገና ምዕራፍ 4 ላይ ታገኙታላችሁ። ሁሉ ተውኝ ብሎ ይናገራል። ጌታ ግን ባጠገቤ ቆመ ብሎ ይናገራል። በእውነት እግዚአብሔር አይተውም፣ እግዚአብሔር አይጥልም፣ እግዚአብሔር አይረሳም። ከአንዳንዱ ሳይሆን ጌታ ከሁሉ ያድናል። ከአንዳንዱ ሳይሆን ጌታ ከሁሉ ያድናል። ከቀደመው ነገር እንዳወጣ ከዛሬው ነገር ያወጣሃል። ዛሬ እንደሚያወጣ ነገም እግዚአብሔር ያዋጣሃል። ጌታ ከሁሉ ያድናል። የእግዚአብሔር ስም የተባረከ ይሁን። እስቲ ጮክ ብላችሁ በሉት፣ ጌታ ከሁሉ ነገር ያድናል። እግዚአብሔር አምላክ የተባረከ ይሁን። ከሁሉ ነገር ያድናቸዋል። ክፉ ሰዎችም ደግሞ ለሚለው መላ አለው። ይገርማችኋል። እየባሱ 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 ቢሄዱ ራእይ መጽሐፍ ላይ መጽሐፍ ቅዱስ ምን ይላል? ራእይ 22 ላይ ሲናገር አመፀኛው ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ ብሎ ነው የሚናገረው። እና በእግዚአብሔር ዘንድ ደሞዝ አለ ለሁሉ። ልባችሁ አይውደቅ። እና ጳውሎስ ለጢሞቴዎስ የሚለው ምንድን ነው? ታውቃለህ ምን መከራ እንዳገኘሁ፣ በምን መንገድ እንደሄድኩኝ፣ ምን ውስጥ እንዳለፍኩኝ፣ ጌታ ከሁሉ እንዴት እንዳዳነኝ አንተ ተከታትለህ ሁሉን ታውቃለህ። እግዚአብሔርን እየመሰሉ የሚኖሩ ሰዎች በስደት እንደሚኖሩ ታውቃለህ። አመፀኞች እየባሰባቸው እንደሚሄዱ አንተ ታውቃለህ። ግን ጌታ ከሁሉ ያድናል። እንደገና ምን ይለዋል? ምን ይለዋል ለጢሞቴዎስ? አንተ ግን በተማርክበትና በተረዳህበት ነገር ጽና። ቁጥር 14 ላይ እንደሱ ነው የሚለው። በተማርክበትና በተረዳህበት ነገር ጽና። ትላንትና በቆምክበት እምነት ዛሬም ቆመህ ተገኝ። ትላንትና በነበረህ መረዳት ዛሬም በዚያው መረዳት ተገኝ። ወደ ኋላ አትበል፣ ፈጽሞ አትሸሽ፣ አትተወው፣ ከሱ አትራቅ ይለዋል። አያችሁ፣ እነዚህ እየባሰባቸው ይሄዳሉ ያላቸው ሰዎች progress ያደርጋሉ፣ advance ያደርጋሉ። Progress የሚያደርጉት፣ advance የሚያደርጉት በክፋታቸው ነው። የእሱ opposite ቃል ነው ጽና የሚለው ቃል ያለው። እነሱ በክፋታቸው እንዲህ እያሉ በሄዱ ቁጥር አንተ ግን በተረዳህበት መረዳት፣ በተቀበልከው ትምህርት ጸንተህ ቁም፣ አትናወጥ፣ ለቀቅ እንዳታደርግ። ለምን? ከማን እንደተማርከው ታውቃለህና ይላል። ከእናቱ ተምሮታል፣ ከአያቱ ተምሮታል፣ ከጳውሎስ ተምሮታል፣ መንፈስ ቅዱስ አስተምሮታል። ከማን እንደተማርክ ታውቃለህ፣ አስተማሪውን ታውቃለህ። ስለዚህ ፈቀቅ እንዳትል።
ደግሞ የተማርከው ስለ እነዚህ መጽሐፍት ነው። ስለ ቅዱሳን መጽሐፍት ነው የተማርከው። በቅዱሳን መጽሐፍት የሚገኘውን እውቀት ነው የተማርከው። ስለዚህ ፈቀቅ እንዳትል፣ ፈጽሞ ፈቀቅ እንዳትል። ከዚህ መጽሐፍ፣ በዚህ መጽሐፍ ውስጥ ካለው ትምህርት ፈቀቅ እንዳትል። ለምን? ለምን? ዋናው ትምህርታችን ዛሬ እሱ ነው። በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል። ሰዎችም ክፉዎችና አታላዮች በክፋታቸው እየባሱባቸው ይሄዳሉ። እግዚአብሔርን እየመሰሉ የሚኖሩ ይሰደዳሉ። But you፣ አንተ ግን በተማርክበት በተረዳህበት ነገር ጸንተህ ቁም። ፈቀቅ እንዳትል፣ ወደ ኋላ እንዳትል፣ እንዳትተወው፣ እንዳትሸሽ፣ በዚህ ቁም። ምንድን ነው የተማርከው? ይህን መጽሐፍ ከልጅነት ጀምሮ አውቀኸዋል። በእናትህ በአያትህ ያየኸው ነገር ነው። ከእኔ የተከተልከው ያወቅከው ነገር ነው። ከዚህ መጽሐፍ ፈቀቅ እንዳትል። ምንድን ነው ስለ ቅዱሳት መጽሐፍ፣ ስለ እነዚህ መጽሐፍት ያለን ግንዛቤ? ከሌሎች ሃይማኖቶች መጽሐፍ ይሄ መጽሐፍ በምንድን ነው የሚለየው? በሰው ላይ ምን ያህል ለውጥ ቢያመጣ ነው ይሄ ሁሉ ዋጋ የሚከፈልለት? እነዚህ ነገሮች ትንሽ ማሰብ ይኖርብናል። አያችሁ፣ ምዕራፍ 1 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ምን አለው? በእኔ በወንጌል እስረኛ በእኔና በጌታችን ምስክር እንዳታፍር አብረኸኝ ስለ ወንጌል መከራ ተቀበል ይለዋል። ምዕራፍ 1 ቁጥር 8 ላይ ስለ ወንጌል መከራ ተቀበል፣ ተጋደል ይለዋል። ምዕራፍ 2 ላይ ደግሞ ታስታውሳላችሁ፣ እንደማያፍር ሰራተኛ የወንጌልን ቃል በትክክል፣ የእውነትን ቃል በትክክል እንደሚያቀርብ የተፈተነ ራስህን ለእግዚአብሔር አቅርብ ብሎ ይለዋል። ምዕራፍ 2 ላይ ደግሞ በትክክል የእግዚአብሔርን ቃል deal የሚያደርግ ሰራተኛ ሆነህ ቅረብ፣ ራስህን አቅርብ። ስለዚህ ወንጌል ተጋደል፣ ደግሞ በትክክል ያዘው። አሁን ምዕራፍ 3 ላይ ደግሞ ይዞ በተረዳህበት በዚህ እውነት፣ በተረዳህበት በዚህ ወንጌል ጸንተህ ቁም፣ ንቅንቅ እንዳትል፣ ወደኋላ እንዳትል ብሎ ነው የሚለው። እና ምዕራፍ 4 ላይ ደግሞ እንደርስበታለን። ምዕራፍ 4 ላይ ይህንን ወንጌል አፍነህ እንዳታስቀምጠው፣ proclaim it፣ አውራው ብሎ ነው የሚናገረው። ምንድን ነው ስለዚህ ቃል፣ ይህን ቃል እንደዚህ ብሎ ጳውሎስ በጣም ከፍ አድርጎ የያዘበት ነገር ምንድን ነው? ይሄንን በደንብ ይዘን እንድንወጣ ያስፈልጋል። ይገርማችኋል፣ ቤተ ክርስቲያን ሲሰራ፣ የቤተ ክርስቲያን ህንፃ ሲሰራ ቁመቱ እንደዚህ እንትኑ ምንድን ነው፣ መድረኩ እንደዚህ ከፍ ተብሎ የተሰራው እንደኔ በቁመት ልክ የሆኑ ሰዎች ለሌሎች ሰዎች እንዲታዩ ለማሳየት አይደለም። ሰውየው እንዲታይ አይደለም። ቤተ ክርስቲያን መጀመሪያ ሲሰሩ ለእግዚአብሔር ቃል ካላቸው አክብሮት የተነሳ ነው ከፍ ያለው ቦታ ለቃሉ ነው የተመረጠው። እስቲ ንገሩኝ፣ ለቃሉ ነው የተመረጠው በሉኝ። አዎ፣ ከፍ ያለው ቦታ የተመረጠው ለቃሉ ነው እንጂ ቃሉን ይዞ ለሚመጣው ሰውዬ አይደለም። እና እንደዚህ አይነት ከፍ ያለ ቦታ ላይ የሚሰጠው ይሄ የእግዚአብሔር ቃል ለምንድን ነው? ቁጥር 15ን እዩት። ቁጥር 15። ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍትን አውቀሃል። የመጀመሪያው ምክንያት እሱ። ይሄ መጽሐፍ seriously የሚያዝበት ምክንያት፣ ጸንተን የምንቆምበት፣ በዚህ መጽሐፍ ቀጥ ብለን የምንቆምበት፣ ወደኋላ ከዚህ መጽሐፍ የማንልበት፣ ከዚህ መጽሐፍ የማንርቅበት፣ ከዚህ መጽሐፍ የማንሸሽበት፣ ሁልጊዜ ወደዚህ መጽሐፍ የምንጠጋጋበት አንዱ ምክንያት በኢየሱስ ክርስቶስ በማመን የሚገኘውን መዳን፣ ያንን ጥበብ የሚሰጡ ነገሮች ያሉት እዚህ መጽሐፍ ውስጥ ነው። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉት ቅዱሳትን መጽሐፍ አውቀሃል ብሎ ነው የሚናገር። ምንኛ መታደል ነው ከልጅነቱ ጀምሮ ማወቁ። ምንኛ መታደል ነው ከልጅነቱ ጀምሮ ማወቁ። በልጅነቱ እግዚአብሔር ማን እንደሆነ ማወቁ፣ በልጅነቱ ሰው ማን እንደሆነ መገንዘቡ፣ በልጅነቱ ሰውና እግዚአብሔር መካከል ያለው ችግር ምን እንደሆነ ኃጢአትን ማወቁ፣ በልጅነቱ የኃጢአት መዳኛ መንገዱን እግዚአብሔር ራሱ እንዳዘጋጀ መረዳቱ፣ ጸጋ የሚባለውን ምሕረት የሚባለውን ነገር ከልጅነት ጀምሮ አውቀሃል ነው የሚለው። ምንኛ መታደል ነው። እና ምን ይለዋል? እነዚህን መጽሐፍት አውቀሃል። የዚህ መጽሐፍ ዋና ዓላማው ምንድነው ነው የሚለው? ስለ አዳኙ ስለ ኢየሱስ፣ እሱን በማመን ስለሚገኝ መዳን። እነዚህ መጽሐፍት ያሉት ስለ እነዚህ በክርስቶስ ኢየሱስ በማመን ስለሚገኘው መዳን የሚሰጡ ጥበብን የሚሰጡ መጽሐፍት እነዚህ ናቸው። የዚህ መጽሐፍ ዋና ዓላማው ስለ ኢየሱስ ማውራት ነው። በእምነት የሚገኘውን መዳን መናገር ነው።
ይገርማችኋል። ይህን መጽሐፍ አንብበነው አንብበነው ከኢየሱስ ጋር ካላገናኘን ልክ እንደሌላው መጽሐፍ ነው ገና ማለት ነው። ሰው ይህን መጽሐፍ አንብቦት አንብቦት ከኢየሱስ ክርስቶስ ጋር፣ ይሄ የተጻፈው ቃል ነው። ይሄ የተጻፈው ቃል ተነቦ ተነቦ ሕያው ከሆነው ቃል ጋር ካላገናኘን ገና እንደሌላው መጽሐፍ ነው። ጳውሎስ የሚያወራው ግን scripture ስለሚባሉት መጽሐፍ ቅዱስ ውስጥ ስላሉት የእግዚአብሔር መጽሐፍት፣ የእግዚአብሔር ቃል፣ ስለዚህ ስለ እግዚአብሔር ቃል ግን ያለው ግንዛቤ ምንድን ነው? ይሄ መጽሐፍ ስለ ኢየሱስ ነው። ሰው በእምነት አንብቦት፣ ሰው በመታዘዝ ተቀብሎት የሚደርስበት አድራሻ ኢየሱስ ጋር ነው። ዮሐንስ ወንጌል ምዕራፍ 5 ላይ ጌታ እንደሱ አለ፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል አላቸው። የሚመራመሩትን ሲነቅፋቸው፣ እነሱን ትመረምራላችሁ፣ እነሱም እነዚህ መጽሐፍትም የሚመሰክሩት ስለማን ነው? ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ አንብባችሁ ወደ እኔ አትመጡ። መጽሐፉ ስለ ኢየሱስ ነው። ሉቃስ 24 ላይ ያሉት የኤማሁስ መንገደኞች ትዝ ይላችኋል። በመንገድ ላይ አብረው ሲሄዱ ጌታ አብሯቸው ተገኝቶ እያወራላቸው ሄደ እና እንግዳ ነህ እንዴ? አላወክም እንዴ? ሰሞኑን እንዲሆኑ ብሎ ለራሱ ለባለቤቱ ነው የሚያስረዱት። እና ጌታም አያቸውና መጽሐፍት ውስጥ ያለውን ነገር እንዳላስተዋሉ ገባው። እና ጌታ መጽሐፍትን ይተረትርላቸው ጀመር። በነቢያት እንደተጻፈው፣ በመዝሙር እንደተጻፈው፣ በሕግ እንደተጻፈው እያለ በመንገድ ላይ እየሄደ መጽሐፍቱን ይገልጥላቸው ጀመር። መጽሐፍቱ ሲገለጥላቸው የሆነ ቦታ ላይ መሸ፣ ገቡ። ራት ሲበሉ ዓይናቸው ተከፈተ። አውቆት እንዴ መጽሐፍትን ሲገልጥልን ልባችን እንደዛ ይቃጠል የነበረው ብለው ተገረሙ። እነሱ ሄደው ለጓደኞቻቸው አውርተው ወደ ኢየሩሳሌም ተመልሰው አውርተው በተዘጋ ቤት ውስጥ ሳሉ ጌታ እንደገና ተገኝቶ መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው ይላል ሉቃስ 24 አንብቡት። ምክንያቱም ይሄ መጽሐፍ የሚያወራው ስለ ኢየሱስ ነው። ሰው ይሄን መጽሐፍ ገልጦ ሌላ ሌላ ነገር ካወራ እሱ የሚያምንበትን ፍልስፍናውን እንዲህ ለማድረግ ሰባት ደረጃ፣ እንደዚህ ለማድረግ ስምንት መንገዶች፣ እንደዚህ ለማድረግ ብሎ የሆነ የሆነ ነገር ካወራ ኢየሱስን ሊያሳየን ካልቻለ ምስኪኖች ነን። ይሄ መጽሐፍ ስለ ኢየሱስ ነው። አንብበነው ስንጨርስ ከኢየሱስ ጋር ተገናኝተን አገኘሁት ነው ማለት ያለብን። ሰባኪም አስተማሪም ቆሞ ገልጦ አንብቦ አስረድቶ ሲጨርስ ሰዎቹ ኢየሱስ በዓይናቸው ፊት ተስሎ መቅረብ አለበት። የአገልግሎቴ ምጥ እሱ ነው። የሁላችንም ምጥ እሱ ነው። ተናግረን ስንጨርስ፣ ተናግረን ስንጨርስ ክርስቶስ በሰዎቹ ዓይን ተስሎ ካልተገኘ፣ ብዥ ካለባቸው፣ ግር ካለባቸው፣ እሱ ሳይሆን ሌላ የሚመስል ነገር ይዘው ከወጡ እሱ ኪሳራ ነው። ኢየሱስ ብቻ። ይሄ መጽሐፍ የሚያወራው ስለ ኢየሱስ ብቻ፣ ሌላ ነገር የለው። ከዘፍጥረት ምዕራፍ 1 እስከ ራእይ 22 ድረስ ያለው መንገድ በሙሉ ተቀዶ የሚያወራው እውነት፣ ሕይወት፣ መንገድ የሆነውን ኢየሱስን ነው የሚያወራው። ለግሪክ ቢሆን ለአይሁድ፣ ለተማሩ ቢሆን ላልተማሩ፣ ለወንዶች፣ ለሴቶች፣ ለሀብታሞች፣ ለድሆች፣ ላደጉት፣ ላላደጉት፣ ለሽማግሌዎች፣ ለሕፃናት ይሄ መጽሐፍ ያለው መልእክት አንድ ነው። ኢየሱስና በኢየሱስ በማመን የሚገኘው የመዳን መንገድ ነው። እና ጳውሎስ ጢሞቴዎስን ከልጅነት ጀምሮ ይሄን አውቀኸዋል። ስለዚህ ከዚህ መጽሐፍ ፈቀቅ እንዳትል ፈጽሞ። No, no፣ ይሄን መጽሐፍ ትተህ ወደ ሌላ ቦታ እንዳትሄድ። ኢየሱስን ማወቅና ኢየሱስን በማመን የሚገኘውን መዳን የሚገኝበትን ጥበብ የሚሰጥህ ይሄ ነው። እንዴ ወዴት ዞር ትላለህ? ይሄ መጽሐፍ ነው። ጥበብ ያለው እዚህ መጽሐፍ ጋር ነው። ኃጢአት ብትሰራ የንስሐን መንገድ የሚመራህ ይሄ መጽሐፍ ነው። የሞት ፍርሃት ቢይዝህ የሕይወት የትንሣኤ ተስፋ መንገድ የሚመራ ይሄ መጽሐፍ ነው። ጨለማ ቢከብህ ብርሃን የሚሆን ቃል ያለው እዚህ መጽሐፍ ውስጥ ነው። No, don't depart፣ ከዚህ መጽሐፍ ፈቀቅ እንዳትል። ይሄን መጽሐፍ አጥብቀህ ያዘው። በተማርክበት በተረዳህበት ነገር ጸንተህ ኑር። ይኸው ከዚህ መጽሐፍ መራቅ አደጋ አለው ወገኖች ሆይ፣ አደጋ አለው። እኔ ወደ ምዕራብ የምሄድ ከሆነ እውነቱ ወደ ምዕራብ እየሄድኩኝ ነው። እሱ ልክ ነው። ወደ ምዕራብ በተጠጋው ቁጥር ወደ ምዕራብ እየቀረብኩ ነው የምሄደው። እሱ እውነት ነው። ግን ሌላው እውነት ደግሞ አለ። ከምስራቅ ምን እየሆንኩኝ ነው? እየራኩኝ ነው። ከምስራቅ እየራኩኝ ነው። ልክ እንደዛው ነው። ይሄን መጽሐፍ ትተው ከዚህ መጽሐፍ የሚሸሹ ሰዎች የሚርቁት ነገር አላቸው። መዳን ይባላል። መዳን ምክንያቱም ይሄ መጽሐፍ መዳንን የሚሰጡ፣ ወደ ኢየሱስ ክርስቶስ የምንቀርብባቸው ጥበብ የሚሰጠን የእግዚአብሔር መጽሐፍ ነው። ከዚህ መጽሐፍ ስንሸሽ ከመዳን እየራቅን ነው። መዳን ከሚገኝበት ጥበብ እየራቅን ነው። ለምንድን ነው ይህን መጽሐፍ አጥብቀን የምንይዘው? ቁጥር 16 እዩት። ቁጥር 16፣ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ይጠቅማል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ የሚለውን ሐሳብ ነው የፈለግኩት። ለምንድን ነው ከዚህ መጽሐፍ ዞር የማንለው? ይሄ መጽሐፍ ምን አለበት ነው የሚለን? የእግዚአብሔር መንፈስ አለበት ብሎ ነው የሚነግረን። ይሄ የእግዚአብሔር መንፈስ ያለበት የሚለው ቃል በቀጥታ ከተተረጎመ እግዚአብሔር እፍ ያለበት፣ God breathed፣ እግዚአብሔር እፍ ያለበት ማለት ነው። እስትንፋስ፣ የእግዚአብሔር እስትንፋስ ያለበት ማለት ነው። ወይም በሌላ አነጋገር ከእግዚአብሔር አፍ የወጣ ቃል ማለታችን ነው። ብዙ ጊዜ ሰባኪዎችን፣ አስተማሪዎችን፣ አገልጋዮችን ወደ መድረክ ስንጠራ የእግዚአብሔርን ቃል እከሌ ያቀርብልናል ነው የምንለው። የራሱን ቃል አንልም። የእግዚአብሔርን ቃል እና የእግዚአብሔር ቃል ማለታችን የእግዚአብሔር ቃል ማለታችን ነው። ከእግዚአብሔር አፍ የወጣ ማለታችን ነው። እግዚአብሔር እፍ ያለበት ማለታችን ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ታገኙታላችሁ። ትንቢት ከቶ በሰው ፈቃድ አልመጣም፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በማን ተነድተው? በመንፈስ ቅዱስ ተነድተው ተናገሩ ብሎ ነው የሚናገር። ማለት ሰዎቹን የእግዚአብሔር መንፈስ በላያቸው ላይ አርፎ፣ ሰዎቹን የእግዚአብሔር መንፈስ በላያቸው ላይ መጥቶ፣ መንፈስ ቅዱስ ተቆጣጥሯቸው በእነሱ ቋንቋ፣ በእነሱ ባህል ውስጥ፣ በእነሱ መንገድ ውስጥ ነገር ግን የእግዚአብሔር የሆነውን ሐሳብ ማስተላለፍ እንዲችሉ፣ የእግዚአብሔር የሆነውን ቃል፣ እግዚአብሔር እፍ ያለበትን የአፉን ቃል፣ የእስትንፋሱን ቃል እንዲናገሩ ያደረገው ቃል ነው እንጂ ሰው በዘፈቃድ የፈለገውን አድርጎ ትንቢትን አልጻፈም። Scripture የተጻፈው ሰዎች በፈለጋቸው መንገድ አይደለም የጻፉት። Scripture የተጻፈው፣ ይሄ መጽሐፍ የተጻፈው እግዚአብሔር ሰዎቹን በመንፈሱ ተቆጣጥሮ፣ በመንፈሱ ገዝቶ፣ እግዚአብሔር እስትንፋሰ እግዚአብሔር ያለባቸው ቃሎች ናቸው እዚህ ውስጥ የተጻፉት ብሎ ነው የሚናገረው። የእግዚአብሔር መንፈስ ያለበት። ይህም በጥንቃቄ እንድትሰሙኝ እፈልጋለሁኝ። ማነው ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ እኔ የነገርኳችሁ ቃል ምንድን ነው አላቸው? መንፈስ ነው ሕይወትም ነው አላቸው። እኔ ከራሴ አላመጣውም አለ። ከአብ የሰማሁትን ነው የምናገረው። ግን ከአብ የምሰማውን ሰምቼ ያመጣሁትን ቃል ደግሞ ይሄ ቃል መንፈስም ነው ሕይወትም ነው ብሎ ነው የሚነግራቸው። ጽሕፈቱ ራሱ መንፈስ ነው፣ ቃሌ ንግግሬ መንፈስ ነው ብሎ ነው የሚላቸው። አሁንም በደንብ እንድትሰሙ እፈልጋለሁ። Okay፣ እንግዲያው ቃሉን በደንብ አድርጌ ብሞላው፣ ቃሉን በሙላት በልቤ ውስጥ ባኖረው፣ ቃሉን በልቤ ውስጥ ብሸሽገው፣ ቃሉን በደንብ አድርጌ ወደ ውስጤ ባስገባና ብይዘው፣ ብዙ ቃል ብሰበስብ፣ ብዙ ቃል ውስጤ ቢገባ፣ ፊደል ነው ውስጤ የሚገባው ወይስ መንፈስ ነው? አያችሁ፣ የምንነጋገረው ያለነው በጌታ ዳግም ተወልደው በእግዚአብሔር መንፈስ ሕያውነትን አግኝተው የጌታ መንፈስ በእምነት በልባቸው ውስጥ የሚኖር የእግዚአብሔር ልጆች ከሆነ የምንነጋገረው፣ እነዚህ በእግዚአብሔር መንፈስ የሚማሩት የእግዚአብሔር ቃል፣ እነዚህ በእግዚአብሔር መንፈስ የሚገለጥላቸው የእግዚአብሔር ቃል መንፈስ ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 44 ላይ የቆርኔሌዎስን ቤት ታሪክ ታውቃላችሁ። ሰውየው ይጾማል፣ ይጸልያል፣ ለድሃ ምጽዋት ይሰጣል፣ እግዚአብሔርን ይፈራል። እና ጌታ መልአክ አየው። ከቤተሰቦቹ ጋር እግዚአብሔርን የሚፈራ፣ የሚጾም፣ የሚጸልይ ሰው ሁልጊዜ እንደሚያደርገው ሊጸልይ ወጣ። እግዚአብሔር ጣልቃ ገባ። ሰውየውን ጴጥሮስን ልከህ አምጣ አለው። ጴጥሮስን ሂድ እሱ ጋር አለው። ሁለቱን አገናኝቶ እግዚአብሔር ታምር ሰራ በቆርኔሌዎስ ቤት። ቆርኔሌዎስ በቤቱ ሆኖ ቤተሰቡን ሰብስቦ ጴጥሮስ መጥቶ ከሐዋርያው አፍ የእግዚአብሔርን ቃል ሰሙ። ቁጥር 44 እንደዚህ ይላል፣ ጴጥሮስም ይህን ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ብሎ ይናገራል። የተሳሰረ ነገር፣ የተያያዘ ነገር አለ። የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት ነው። የእግዚአብሔር መንፈስ የሚመራን ወደ ቃሉ ነው። እነዚህ ሁለቱ የሚፋቱ የሚለያዩ ነገሮች አይደሉም። አጥብቀን የእግዚአብሔርን ነገር ስንፈልግ Means ኡ መገኛው የእግዚአብሔርን ነገር የምንቀበልበት መንገድ ያለው የእግዚአብሔር ቃል ጋር ነው። ቃሉን በሚሰሙት ላይ መንፈስ ቅዱስ ወረደ ብሎ ነው የሚናገረው። ለምን? ቃሉ መንፈስ ነው፣ መንፈሱ ቃል ነው። እግዚአብሔር የሰጠንን አንድ ውድ ስጦታ ክርስቶስ ኢየሱስን ልንረዳ የምንችልበት መገለጥ ብርሃን ያለው የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ ግን ያን ስራውን ሊገልጥልንና ሊያሳየን የወደደው ደግሞ ይህንን ቃል ሰጥቶ ነው። እንግዲያው እግዚአብሔር በቃሉም በመንፈሱም ይባርከን። የእግዚአብሔርን ቃል አጥብቀን ስንፈልግ እስትንፋሰ እግዚአብሔር ያለበትን ቃል ነው የምንፈልገው። ልባችንን ከፍተን ቃሉን ስንሰማ መንፈስ እየተሞላን ነው። በቤቴ ቁጭ ብዬ እግዚአብሔርን ቃል ቁጭ ብዬ አቤቱ ቅዱስ የእግዚአብሔር መንፈስ አስተማሪ አንተ ነህ አስተምረኝ ብዬ ወደ እሱ ክፍል ስገባ ከቃሉ ውስጥ መንፈስ ነው የምሞላው። ይሄንን እርስ በርሳችን ስንከፋፈል የእግዚአብሔርን ቃል ከሆነ የምንነጋገረው፣ በእግዚአብሔር ቃል ከሆነ የምንነጋገረው የእግዚአብሔርን መንፈስ ነው የምንለዋወጠው። የምንጸልየው እንደ እግዚአብሔር ቃል ከሆነ እንደ እግዚአብሔር መንፈስ ሐሳብ ነው የምንጸልየው። እነዚህ ነገሮች በጣም የተያያዙ ነገሮች ናቸው። የእግዚአብሔርን ቃል ለምንድን ነው የምንፈልገው? ጢሞቴዎስን ፈቀቅ እንዳትል፣ ከዚህ እንዳትሸሽ የሚለው እስትንፋሰ እግዚአብሔር ስላለበት ነው። ስህተት የለውም ብዬ የማምነው ለዚህ ነው። ስህተት የለበትም ብለን የምናምነው ለዚህ ነው። ምክንያቱም በእግዚአብሔር መንፈስ ተነድተው ሰዎች ጽፈውታል። የእግዚአብሔር እስትንፋስ ያለበት ቃል ነው ብለን ስለምናምን ነው። ይሄ ቃል ነው። በፍጹም ይሄ ቃል አርጅቶ በሌላ ልንተካው አንችልም። ይሄ ቃል ለዛሬ የሚሆን ነገር ጠፍቶት ሌላ ነገር ትኩስ ነገር የሚያመጣልኝ ጋር ዘወር ልል አልችልም። እዚሁ ቃል ጋር ነው የመጣሁት የዳንኩበት። እዚሁ ቃል ጋር ነው የመጣሁት ኢየሱስን ያየሁበት። እዚሁ ቃል ጋር ነው የምመጣው ደግሜ ደግሜ ኢየሱስን የምመስልበት። ይሄ ቃል ስሰማውም ሆነ ሳነበው የእግዚአብሔር መንፈስ በላዬ ላይ ያርፋል። የእግዚአብሔር ጸጋ እቀበላለሁ። ይህን ቃል መቀበል የእግዚአብሔርን ጸጋ መቀበል ነው። ይህን ቃል መቀበል የእግዚአብሔርን መንፈስ መቀበል ነው። በዚህ ቃል መሞላት የእግዚአብሔር መንፈስ መሞላት ነው ብላችሁ የምታምኑ ሰዎች እስቲ እግዚአብሔር ይባርካችሁ። እጃችሁ እንዳነሳችሁ መጸለይ እፈልጋለሁ። እጆቻችሁን ታነሳላችሁ። የዘላለም አምላክ እግዚአብሔር ሆይ፣ ዛሬ በፊትህ ንስሐ ገብተናል። ጌታ ሆይ፣ ስለ ብዙ ነገር በማለዳ ንስሐ ገብተናል። ጌታ ሆይ፣ አንዱ ምሕረትህን የጠየቅነው ቃልህን የምንይዝበት መንገድ ነው። ጌታ እግዚአብሔር ሆይ፣ ባደከምንበት፣ ባቀለልንበት፣ ተራ አድርገን ባሰብንበት፣ ለምደነው ጌታ ሆይ፣ እንደ ማንኛውም ነገር በመሰለን፣ እንደ ማንኛውም የቤተ ክርስቲያን መገልገያ ዕቃ አድርገን በቆጠርንበት ነገር ሁሉ ይቅር በለን። እግዚአብሔር ሆይ፣ አሁን ግን በቃልህ ስለተወቀስን፣ በቃልህ ዓይኖቻችን ተከፍተው ስላየን፣ እግዚአብሔር የዘላለም አምላክ ሆይ፣ ቃልህን በምንሰማ በእያንዳንዳችን ላይ የጌታ መንፈስ በኃይል እንዲመጣ እጸልያለሁ። ቃልህን እነሆ በእምነት ለመታዘዝ የተቀበሉ እነዚያ መንፈስ እንደወረደባቸው በዚህ ቤት ውስጥ ጌታ ሆይ፣ ቃልህን ስንሰማ መንፈስ ቅዱስ እንድንጠመቅ እጸልያለሁ። ቃልህን ስንቀበል መንፈስ ቅዱስ እንድንቀበል እጸልያለሁ። እምነት እንዲሆንልን፣ ተስፋ እንዲሆንልን፣ ጸጋ እንዲሆንልን፣ ፈውስ እንዲሆንልን፣ በረከት እንዲሆንልን፣ በዚህ በእግዚአብሔር ቃል ጌታ እግዚአብሔር ሆይ ከኃይል ወደ ኃይል መውጣት እንዲሆን፣ በዚህ በእግዚአብሔር ቃል ከክብር ወደ ክብር መውጣት እንዲሆን፣ በዚሁ በእግዚአብሔር ቃል በጸጋ ላይ ጸጋ መቀበል እንዲሆን በኢየሱስ ስም እጸልያለሁ። ቃልህን በሚሰሙ ሁሉ ላይ የእግዚአብሔር ጸጋ በላያቸው ላይ ይምጣ። ቃልህን ለሚቀበሉ ሁሉ የእግዚአብሔር በረከት ይምጣላቸው። ቃልህን ለሚሰበስቡ ሁሉ የእግዚአብሔር ሙላት ይሁንላቸው። ጌታ ሆይ ተባረክ። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስ፣ አሁን ስንጸልይ የመጣልኝ ነገር ነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርትን አጥብቀው ቃል እንዲይዙ ስለፈለገ፣ አጥብቀው ቃል እንዲይዙ ስለፈለገ ዮሐንስ ወንጌል ምዕራፍ 14 ላይ ቃሌ በእርሱ ዘንድ ያለችው የሚታዘዘኝ የሚወደኝ እሱ ነው። ወደ እርሱም ደግሞ ቃሌ በልቡ ወዳለችው ቃሌን ሰምቶ ወደሚታዘዘኝ ቃሌ በእርሱ ዘንድ ወዳለችው ወደ እርሱም ደግሞ እንመጣለን ይላል። እመጣለሁ አይደለም የሚለው፣ እንመጣለን ነው የሚለው። አብና ወልድ እንመጣለን፣ በእርሱም ዘንድ ምን እናደርጋለን? መኖሪያ እናደርጋለን ነው የሚለው። መኖሪያ፣ ይሄን ያህል ዋጋ ያለው ነገር ነው። ኦ እግዚአብሔር በዚህ ይባርከን። እስትንፋሰ እግዚአብሔር ያለበት ቃል ስለሆነ።
Okay፣ 16 እና 17 እናነባለን። 16 እና 17። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ይጠቅማል። ይጠቅማል በሉ እስቲ ጮክ ብላችሁ። እንደገና በቃ ይህንን መጽሐፍ እንዳትለቅ፣ ከሱ ፈቀቅ እንዳትል ያለበት ምክንያት መዳን የሚገኝበትን መንገድና ኢየሱስን የሚያስተዋውቅ ይሄ ስለሆነ፣ እንደገና የእግዚአብሔር እስትንፋስ ያለበት፣ እስትንፋሰ እግዚአብሔር ያለበት ቃል ስለሆነ ከዚህ ፈቀቅ እንዳትል። ሶስተኛው ደግሞ ይጠቅማል። በቃ ይጠቅማል። በአጭር ቃል ይጠቅማል። ለኑሮ፣ ለትምህርት ይጠቅማል። አንድ ላይ አጣምረህ ሕይወትህን እግዚአብሔርን በመምሰል ለመቀጠል ከፈለግ የሚጠቅምህ ነገር ይሄ ነው ያለው። እውነትን እንድንማር፣ ከስህተት እንድንመለስ ለትምህርት ይሄ አለ። ትክክለኛውን መንፈሳዊ አካሄድ ለመጓዝ፣ መገሰጽም ሲያስፈልገን መገሰጽ እንድንችል፣ ስንስት እንዲያቀናን የሚጠቅም ይሄ አለ። ግልጽ እኮ ነው የሚናገረው እዚህ ጋር። ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅ መንገድ ለመምከር የሚጠቅሙትን ብሎ ነው የሚናገረው። እነዚህን የእግዚአብሔርን መጽሐፍት አግኝተሃል። ይጠቅማል። ይሄ ይጠቅማል። ይጠቅማል የሚለው ቃል ሌላ ቦታ መጽሐፍ ቅዱስ የት መሰላችሁ የምታገኙት? አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ፣ ነገር ግን ሰውነትን ማስለመድ ይላል። ስፖርት መስራት፣ እንቅስቃሴ መስራት፣ የአካል ብቃት እንቅስቃሴ ማድረግ ለአሁኑ ዘመን ነው፣ ለዚህ ሰውነት ነው የሚጠቅመው፣ profitable ነው፣ ይጠቅማል ይላል። ስፖርት ይጠቅማል። እደግመዋለሁ። እና ይጠቅማል የሚለው እንደገና ግን መልሶ ደግሞ ምን ይላል? እግዚአብሔርን መምሰል ግን ብሎ ይናገራል። እግዚአብሔርን መምሰል ግን ለአሁንና ለሚመጣው ሕይወት ነው ብሎ የሚናገረው። እግዚአብሔርን መምሰል ለአሁንና ለሚመጣው ሕይወት ይጠቅማል። Profitable ነው፣ የሚጠቅም ነገር ነው እግዚአብሔርን ለመምሰል። ከዛ በኋላ ያንን ጥቅስ ይዛችሁ ወደዚህ ብትመጡ ያንን ይጠቅማል የተባለውን እግዚአብሔርን መምሰል የምናገኝበትን ምንጩን ነው እዚህ ጋር የሚነግረን። አንደኛ ጢሞቴዎስ ምዕራፍ 4 ላይ እግዚአብሔርን መምሰል ለአሁንና ለሚመጣው ይጠቅማል ነው የሚለን። እዚህ ጋር ደግሞ መጥቶ እስትንፋሰ እግዚአብሔር ያለበት መጽሐፍ በሙሉ፣ የእግዚአብሔር መንፈስ ያለበት መጽሐፍ በሙሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ይጠቅማል። የእግዚአብሔር ሰው የሆነ ሰው ለበጎ ስራ የተዘጋጀና ፍጹም እንዲሆን ይጠቅማል። ይጠቅማል። የእውነተኛ መንፈሳዊነት ምንጩ፣ እግዚአብሔርን የመምሰል ሕይወት ምንጩ የእግዚአብሔር ቃል ነው። ይነግረናላ። መዝሙር 19 ላይ እኮ ይናገራል። መዝሙር 19 ቁጥር 9 እስከ 11 ድረስ ከወርቅና ከዕንቁ ይልቅ ቃልህ ይወደዳል፣ ከማርና ከማር ወለላም ይልቅ ቃልህ ይጣፍጣል። ባሪያህ ይጠብቀዋል ይልና ከዚህ በኋላ ያለውን ቃል ነው የምፈልገው። በመጠበቁም እጅግ ይጠቀማል። ባሪያህ ይጠብቀዋል፣ ቃልህን ይጣፍጣል፣ ወስደዋለሁ። ከወርቅና ከክቡር ዕንቁ ይልቅ የተወደደ ነው፣ እወደዋለሁ፣ እይዘዋለሁ፣ እጠብቀዋለሁ። ደግሞ ቃልህን በመጠበቄ ደግሞ እጅግ እጠቀማለሁ። በቃሉ መጽናት ያለብን ለዚህ ነው። በቃሉ መጽናት አለ። ከዚህ ቃል ፈቀቅ ማለት የሌለብን ምክንያት ስለሚጠቅም። እግዚአብሔርን ለመምሰል ያለው ነገር እዚህ ሆኖ ነው ያለው። ብዙ ተረቶች ልናወራ እንችላለን። አንዱም እግዚአብሔርን ወደ መምሰል አያመጣን። ብዙ ፐ የሚያሰኙ ግሩም አይነት ቋንቋ ያላቸው በጥሩ አይነት ንግግር ችሎታ የተጻፉ መጽሐፍቶች ልናነብ እንችላለን። የትኛውም ቢሆን የሰውን ሕይወት ለመለወጥ አቅም የለውም። ምክንያቱም የሰውን ልብ የሚቀይር የእግዚአብሔር መንፈስ ብቻ ነው። ያ የእግዚአብሔር መንፈስ ደግሞ በዚህ ቃል ውስጥ ነው ያለው። እስትንፋሰ እግዚአብሔር የሆነ ያለበት የእግዚአብሔር ቃል ያለው ይሄ መጽሐፍ ነው። ከዚህ መጽሐፍ ፈቀቅ እንዳትል፣ ፈጽሞ በተረዳህበት፣ ባመንክበት፣ በተገለጠልህ፣ ከልጅነት ጀምሮ ባወቅከው ነገር ጽና፣ ፈቀቅ እንዳትል። ምክንያቱም ይጠቅማል፣ ይጠቅማል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ ብሎ ይናገራል። የእግዚአብሔር ሰው የሚለው ማንን እንደሆነ ወደዛ ውይይት ውስጥ አልገባም። ግን የእግዚአብሔር ሰው ፍጹም እንዲሆን፣ mature እንዲያደርግ፣ perfect እንዲሆን፣ mature እንዲያደርግ፣ የእግዚአብሔር ሰው ለበጎ ስራ የተዘጋጀ እንዲሆን፣ equipped for every good work፣ እግዚአብሔር በፊት ለፊቱ ላዘጋጀለት መልካም ስራ ሁሉ ብቃት ያለው እንዲሆን ይህ መጽሐፍ ይጠቅማል። ለበጎ ስራ ሁሉ የተዘጋጀ የሚለው ቃል ትዝ ይላችኋል። ምዕራፍ 2ን ስናጠና ዕቃው ንጹሕ ይሁን። ንጹሕ ከሆነ የክብር ዕቃ ይሆናል። የክብር ዕቃ ከሆነ የተቀደሰ ዕቃ ይሆናል። ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። ጌታውን የሚጠቅም ይሆናል። አይደለም ያልነው? ልክ እንደዛው በቃ ንጹሕ ዕቃ እንድትሆን፣ የከበረ ዕቃ እንድትሆን፣ ለበጎ ስራ የተዘጋጀ የእግዚአብሔር ሰው እንድትሆን፣ የእግዚአብሔር ሰው ለበጎ ስራ የተዘጋጀ እንድትሆን፣ እግዚአብሔር አምላክህ ስትፈጠር አስቀድሞ ለፈጠረህ ጉዳይ እንድትሆን ይጠቅማል። ይሄ እስትንፋሰ እግዚአብሔር ያለበት መጽሐፍ፣ የእግዚአብሔር እስትንፋስ ያለበት መጽሐፍ፣ ከዚህ ፈቀቅ እንዳትል። እና በእውነት ዛሬ ከኔ ጋር አብራችሁ እንድታስቡ የምፈልገው ከዚህ መጽሐፍ ጋር ያለን ግንኙነት በደንብ እግዚአብሔር እንድንለምን እፈልጋለሁ። እንዴት ነው የያዝኩት? በግል ሕይወቴ፣ በቤቴ፣ በአገልግሎት ቦታ፣ ከሰዎች ጋር ባለኝ ህብረት ይሄ ቃል እንዴት ነው የያዝኩት? ፈቀቅ እንዳትል ነው የሚለው። እየራኩኝ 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 ሄጄ ይሆን? እስቲ መጽሐፍ ቅዱስ አቅርቡ ከተባለ የቤቱ ዕቃ ሁሉ መገላበጥ የለበትም። ከልቤ ነው፣ እውነት ነው መነጋገር ያለብን። አጠገባችን ሊሆን ይገባል። ምክንያቱም በቃ ይሄ መጽሐፍ ነው ኢየሱስን ማን እንደሆነ ያስተዋወቀን፣ የህይወት መንገድ የመራን እሱ ነው። ኃጢአተኝነታችን የነገረን፣ ለኃጢአት እግዚአብሔር የገለጠውን ጸጋ የነገረን መጽሐፍ ይሄ ነው። ይህን መጽሐፍ ልንይዘው ይገባል። አጠገቤ ሊሆን ይገባል። እና እንጀራ ተርቤ አውቃለሁ፣ ውሃም ተጠምቼ አውቃለሁ። እናንተም የምትጋሩኝ ይመስለኛል በዚህ ሐሳቤ። ግን የእውነት የእውነት የሚያንቀሳቅስ፣ አልለቅም የሚል፣ ወደ እግዚአብሔር ጮሆ ካልባረከኝ፣ ካልከፈትክልኝ፣ ካልሰጠኸኝ አልለቅም የሚያስብል የቃል ረሃብ አውቃለሁ። የቃል ጥማት አውቃለሁ። ያን ሁላችንም ለየራሳችን መመለስ ያለብን ነገር ነው። ግን ሌላ ምርጫ የለንም። ሌላ ምርጫ የለንም። ያንን ካጣኸው ይሄን አምጣ። Library ስንሄድ ልጆቻችንን ስንወስድ አንድ የሆነ መጽሐፍ ይፈልጉና check out ለማድረግ ፈልገው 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 ካጡ ባዶ እጃቸውን አይወጡም። ሞልተዋላ እልፍ መጽሐፍ። ሄደው አንዱን ደግሞ የሚመስል የሚቀርብ ነገር ደግሞ ያመጣሉ። By the same author የለህም ይላሉ እና ከዛ ምን የሆነ ይዘው ይወጣሉ። እኛ ሌላ ምርጫ የለንም። ሌላ ተለዋጭ ነገር የለንም። መዳን የሚገኝበትን መንገድ ስለ ክርስቶስ የሚነግረን ጥበብ የሚሰጠን መጽሐፍ ያለው እዚህ ጋ ነው ያለው። የእግዚአብሔር እስትንፋስ ያለበት መጽሐፍ እዚህ ጋ ነው ያለው። የሚጠቅም መጽሐፍ፣ ለአሁንና ለሚመጣው ሕይወት የሚሆን ነገር ያለው፣ እግዚአብሔርን ለመምሰል የሚበጀን ነገር ሁሉ ያለው በዚህ መጽሐፍ ውስጥ ነው ያለው። እንዴት ይዤዋለሁ? አንድ ነገር ከቤቴ ልነግራችሁ እፈልጋለሁ። አዲስ ሶስተኛ ልጃችን ነው። በልጅነቱ አንድ ችግር ነበረው። ችግር ልበለው እንጂ ችግር አይመስለኝም። ምንድን ነው ችግሩ? ያነባል፣ ይሰበስባል፣ library ሄዶ ያመጣል፣ ያነባል፣ ያመጣል፣ ያነባል። እና ይሄ ምን ክፋት አለው? ግን የሆነ ቦታ ላይ እንደ በሽታ ሆነ መሰለኝ። ክፍል ውስጥ የሚሄድና ከ desk ኡ ስር እንዲህ አድርጎ አስተማሪዋ ስታስተምር እሱ እንደዚህ ብሎ እሱ ያነባል። እና ተጠርቼ አውቃለሁ ትምህርት ቤት። ችግሩ እየባሰ ሄደ እና እየባሰ ስለሄደ እኔ ቤት ፈትሼ ነው፣ backpack ኡን ፈትሸን ሁላችንም መጽሐፍ ይዞ ከተፈቀደለት ከ class ኡ መጽሐፍ በስተቀር ሌላ ይዞ እንዳይወጣ ተፈትሾ ነው የሚወጣው። ከአስተማሪዋ ጋር ደግሞ ያለን ስምምነት ምንድን ነው? ክፍል ሲደርስ ደግሞ ክፍል መግቢያው ጋር ደግሞ እሷ ቦርሳውን መበርበር አለባት። እና በቃ እና እንደዚህም ሆኖ አልተቻለም። እና ከየት ነው የምታመጣው ብለን ስንለው ቆይቶ ነገሩ ከበረደ በኋላ ሲነግረን፣ አይ በቃ ተማሪዎቹ recess time ብለው ሲወጡ ለሆነ ነገር ሲወጣ አጠገቡ ያለ library አለ። ከዛ ይሄድና ደግሞ አንድ መጽሐፍ ይጎትትና ይዞ ይገባና እሱን ያነባል ማለት ነው። ኃይለኛ ነገር ነበር። እና አንድ ወቅት ላይ መቅጣትም ካስፈለገን የምንቀጣው library አትሄድም ነው፣ መጽሐፍ አታነብም ነው። ደህና ከሆነ መጽሐፍ እንዲያነብ ነው የሚፈቀድለት። እና አንድ ቦታ ላይ ግን እኔ ምን አለ የዚህን ትንሽ ጠብታ ለዚህ መጽሐፍ ቢሰጠኝ፣ ማለቴ በቃ ከዚህ መጽሐፍ አልለይም የሚል በሽታ ቢይዘኝ፣ ማለቴ ኑሮዬን ወደፊትም ወደ ኋላም ለማድረግ፣ ወደ ግራም ወደ ቀኝም ለማድረግ የሚያንቀሳቅሰኝ፣ ብቀመጥ ብነሳ የሚያዘኝ ይሄ መጽሐፍ ቢሆንልኝ፣ ሰይጣን ከኔ ሊወስደው የሚችለው ነገር ይሄን ከወሰድኩበት አጠቃዋለሁ የሚለው ነገር ይሄ ቢሆንልኝ፣ እኔም አልለቅም ብዬ የሚይዘው ነገር ማለት ጠዋት ተነስቼ ባነበው የሚያስቀኝ የሚያስለቅሰኝ ነገር ቢሆን፣ እረፍት ጊዜ ባገኝ ተመልሼ ወደዚህ መጥቼ ሕይወቴን አይቼበት አባቴ ጋር የምነጋገርበት ቢሆን፣ ወይ አንተ ለእኔ የምታስበው እንደዚህ ነው ብዬ ከእሱ ጋር የምነጋገርበት ቢያደርግልኝ፣ ምን አለ የቀን ቅዠቴ ቢሆን፣ የሌሊት ህልሜ ቢሆንልኝ፣ ይሄ ቃል ንግግሬ ጨዋታ ይሄ ቢሆን፣ ሁል ጊዜ የምፈልገው ነገር ይሄ ቢሆን ምን አለበት? እና ሳላቀው ሳላቀው የተለያዩ ደግ የሚመስሉ ነገሮች በእኔና በዚህ መጽሐፍ መካከል ገብተው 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 አንዳንዶቹ ስለ እሱ የሚያወሩ ይመስላሉ። አንዳንዶቹ እሱን የሚያብራሩልኝ ይመስለኛል። ነገር ግን ጠጋ ባልኳቸው ቁጥር እንደዚህ አይሆኑልኝም። ግን መካከል ገብተዋል ገብተዋል እና ከዚህ መጽሐፍ በጣም ብዙ አርቀውኛል። የሆነ የሃይማኖት መልክ ነው የሚሰጡኝ። የሆነ የሃይማኖት መልክ ነው የሚሰጡኝ። እዘምራለሁ፣ እጨፍራለሁ፣ ድምፅ አወጣለሁ፣ አደርጋለሁ፣ እንቀሳቀሳለሁ። ነገር ግን ከዚህኛው source ጋር፣ ከትክክለኛው source ጋር ስላይደለው፣ ርቄ ስለሆነ ያለሁት እግዚአብሔርን ለመምሰል ግን አልችልም። አገልግዬ still እሱን ማልመስልበት ነገር አለኝ። ወገኖቼ፣ በብዙ ስጦታ ተጠቅሜ እሱን ማልመስልበት ነገር አለኝ። ምክንያቱ አንድና አንድ ነገር ነው፣ ከዚህ መጽሐፍ ስለተፋታው ነው። እግዚአብሔር መልሶ ያጋባኝ።